ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ይህንን በባለፉት 2 ቀናት ወደ እናንተ አልደረስኩም በግል ጉዳይ ምክንያት። Of course አንድ ከምሰራበት ሀቅና ሳቅ ላይ ከአንጋፋው ጋዜጠኛ ውብሸት ታዬ ጋር of course ቆይታ ነበረኝ፣ በወቅታዊ የማክሮ ኢኮኖሚ ጉዳዮች ላይ ማለት ነው። ትናንት ቆይታ ነበረኝ። ከትናንት በስቲያ ትናንት ወደ እናንተ የጋራ ሚዲያችን በሆነው ጋት ሚዲያ ወደ እናንተ አልደረስኩም። ለዚህ በጣም ይቅርታ። እንደምን አላችሁ? እንዴት ይዟችኋል? በሀገር ውስጥም በውጭም የምትገኙ ውድ ኢትዮጵያውያን፣ ውድ የጋት ሚዲያ ቤተሰቦች እንዴት አላችሁ? እኔ በጣም ደህና ነኝ። እንደምታስታውሱት በአውሮፓ አህጉር የሚገኙ የጋት ሚዲያ ቤተሰቦች፣ የዘወትር ደጋፊዎች የ book challenge፣ ጋት book challenge አስጀምረውን ስድስት መጽሐፎችን ገዝተን ተረክበናል እና እነዛን መጽሐፎች አወዳድረን ትንሽዬ challenge አድርገን ለጋት ቤተሰቦች እንድንሸልም በማለት ስድስት መጽሐፍ ገዝተውልን ነበር። በዛም መሰረት ዛሬ የምናሳውቅበት ቀን ነበር። ዛሬ አርብ አይደል? አዎ፣ ዛሬ የምናሳውቅበት ነበረ። አይቼዋለሁ፣ በደንብ ይዤዋለሁ። ተወዳዳሪዎች ተቀራርበው አንገት ለአንገት እንደ ፓሪስ ኦሎምፒክ እንዲህ አሁን እንደምታዩት እንዴት እያያችሁት ነው? በዚህ አጋጣሚ የፓሪስ ኦሎምፒክን የኢትዮጵያን ተሳትፎስ እንዴት እያያችሁት ነው? የብሔራዊ ኦሎምፒክ ኮሚቴስ ምን ይመስላችኋል? ያው ውስጥ ያለው ተቋማዊ ጉዳዩ እንዳለ ሆኖ አንዱ እንግዲህ performance indicator ኡ የተቋሙም ይሄ ውድድር ነው እና እንዴት እያያችሁት ነው? Anyways ዛሬ የሚገለጽበት ነበረ። ይህን 2 ቀን ስላልነበርኩኝ ነገ፣ ዛሬና ነገ እንትን ብለን እሁድ እንገልጻለን። አሸናፊዎችን sort out አድርጊያቸዋለሁኝ። አሁንም ቢሆን ግን የጋት ሚዲያ መስፋት ማደግ ስላለበት challenge ኡን ተቀላቀሉ። ዋናው አጨራረሱ ነው እና ጋት ሚዲያን subscribe አድርግ ብላችሁ ወዳጅ ቤተሰቦቻችሁ subscribe እንዲያደርጉ በማድረግ፣ ካደረጉ በኋላም subscribe ያደረግኩት በከሌ ጥሪ ነው እንዲሉ አድርጉ። Yeah፣ ነገ definitely ነገ አሸናፊዎችን እገልጻለሁኝ። ነገ እገልጻለን። ጨርሻለሁኝ። የተወሰነ የዛሬውን ማየት ነው የሚጠበቅብኝ። ዛሬ ላይ ከኋላ መጥተው በፍጥነት ሊሄዱ የሚችሉ ሰዎች ሊኖሩ ስለሚችሉ። Anyways የትርክት ዕዳና በረከት የተሰኘው የሙዓዘ ጥበባት ዲያቆን ዳንኤል ክብረት 35ኛ መጽሐፍ ተፈልጎ በተገኘበት የንባብ እርምጃ ሊወሰድበት፣ አብዮታዊ የንባብ እርምጃ ሊወሰድበት የሚገባ ድንቅ መጽሐፍ ነው። አስቀድሜ እንዳልኳችሁ 46 ምዕራፎች እና በ46 ምዕራፎች በስድስት ክፍሎች የተከፋፈለ 575 ገጾች ያሉት የጸሐፊውን የረዥም ዘመን ንባብ ግንዛቤና መረዳት የያዘ፣ ክቡር ጠቅላይ ሚኒስትሩም እንዳሉት የተራቀቀበት፣ የሳለው፣ ሌሎችም መጽሐፎች ጽፈህ ሊሆን ይችላል፣ ይህን ግን ስለኸዋል የሚል እውቅና ያገኘበት መጽሐፍ ነው። መጽሐፉ በትርክት ልንጣላ አይገባም። በዋናነት እንግዲህ የኢትዮጵያ ማህበረ ፖለቲካ defined የሚደረገው እንደምታውቁት ያሉ የሌሉ ገዢዎችን በማንገስና በማኮሰስ ላይ የተመሰረተ ነው። ከ100 ዓመት በፊት፣ ከምናምን ዓመት በፊት፣ ከ50 ዓመት፣ ከ30 ዓመት፣ ከ20 ዓመት በፊት ወይ ከ10 ዓመት በፊት የነበሩ ገዢዎችን ግማሹ ያነግሳል፣ ግማሹ ያንኳስሳል፣ ግማሹ ይወቅሳል፣ ግማሹ ይናፍቃል። So ይሄ በሌሉ ላይ ተመልሰው ሊመጡ በማይችሉ መሪዎች ላይ የተመሰረተ ሰጣ ገባ አስፈላጊ አይደለም በማለት ዝርዝር ጉዳዮች ነው። ትርክት ምንድን ነው? የትርክት አላባውያን ትርክት፣ በሌላ ሀገር ያለውን የኢትዮጵያን ታሪክ፣ ባህል፣ የፖለቲካ በሙሉ በዝርዝር የቃኘ ሊነበብ በየትኛውም በተገኘበት ቦታ ሁሉ የአብዮታዊ ንባብ እርምጃ ሊወሰድበት የሚገባው ነው። የጋት ሚዲያ ታሪካዊ የሆነውን የጋት book challenge እነማን ያሸንፋሉ ነገ ይገለጻል ማለት ነው። So ዛሬ እንግዲህ አጫጭር መረጃዎችን አንደኛ አለሁ መጥቻለሁ ለማለትም ነው። ግን አጫጭር መረጃዎችን ወደ እናንተ የማቀርብ ይሆናል። እንግዲህ በትናንትናው ዕለት በክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት እና የክልል ከፍተኛ ባለስልጣናት፣ ፕሬዚደንቶች፣ የፌዴራል እና የአዲስ አበባ ከተማ መስተዳደር ከፍተኛ አመራሮች በተገኙበት፣ ሚኒስትሮች በተገኙበት የፕላን ኮሚሽነሯ ዶክተር ፍጹም የመነሻ ጽሁፍ አቅርበው ነበር። በዛ ጽሁፋቸው የኢትዮጵያ የኢኮኖሚ እንቅስቃሴ ከለውጡ ማግስት ጀምሮ የነበሩበትን ስብራት፣ የተወሰዱ እርምጃዎችን፣ የተወሰዱ እርምጃዎች ያስገኛቸው ውጤቶችን እና ይሄ homegrown አገር በቀል የኢኮኖሚ ማሻሻያ ወይም ሪፎርም ቁጥር 2 ምን ምንን ታሳቢ አድርጎ ነው እየተተገበረ ያለው፣ በትግበራ ሂደቱ የሚጠበቁ ውጤቶች፣ በትግበራ ሂደቱ የሚጠበቁ ፈተናዎችን እነዚህን አቅርበው ከቤቱም ጥያቄዎች ቀርቧል። እንዳዳመጣችሁት ተስፋ አድርጋለሁኝ። ጥያቄዎች፣ ከቤቱ የቀረቡ ጥያቄዎች ለምሳሌ በዝርዝር የማክሮ ኢኮኖሚ ባለቤቱ ማን ነው? ኢትዮጵያ ነች ወይ? የኢትዮጵያ መንግስት ነው ወይ? ከፖሊሲ ነፃነት አኳያ የሚታየው አሜሪካና አውሮፓ ወይስ ሌላ? ይሄ ብዥታ አለ፣ ብዥታው እንዲጠራ የሚል የቀረበ ጥያቄ አለ። አዳምጣችሁታል። የኑሮ ውድነቱን ለመግታት ከዚህ በፊት በነበረው አካሄድ መግታት ይቻላል ወይ? አሁን የማክሮ ኢኮኖሚ ሪፎርሙን ተከትሎ inflation፣ የዋጋ ውድነት በዚህ ደረጃ ምን ይጠበቃል የሚል፣ በአጭርና በመካከለኛ ጊዜ መሰራት ያለባቸው ተግባራት ቢገለጹልን የሚሉ፣ እንዲሁም አቅርቦትን ወይም ምርታማነትን ለማሳደግ የታቀደው እቅድ፣ ከዛም ባለፈ ከውጭ የሚገቡ ወደ ሀገር ውስጥ የሚገቡ ምርቶችን በዋናነት እነሱን ለመተካት ወይ import substitution ምን ታቅዷል? የማክሮ ኢኮኖሚ ማሻሻያውን ተከትሎ ሊያጋጥሙ የሚችሉ ችግሮች አስቀድመው ተለይተዋል ወይ? በዚህ ሂደት የሌሎች ሀገራትን ተሞክሮ በመቅሰም በመቀመር ጭምር የማክሮ ኢኮኖሚ ትግበራ ወቅት ላይ ያለን የተግባቦት ስርዓታችን የ communication approach ኡ ምን ይመምሳል? ምን I'm sorry ምን ይመስላል? ምንስ መምሰል አለበት የሚሉ ጥያቄዎች ቀርቧል። ባንኮች ላይ የሚስተዋሉ ከባንኮችን በኩል የተነሱ አሉ። Then ስጋቶች አስቀድመው ተለይተዋል የሚል ነገር አለ። እንግዲህ በዚህ ሂደት በደንብ ነገሮቹ ተገላልጠው ቀርበዋል ብዬ አምናለሁኝ። አሁን ብዙ ጊዜ ውድ የጋት ሚዲያ ቤተሰቦች ያው ማለት የኢኮኖሚክስ ግንዛቤ አናሳ ነው ብሎ መውሰድ አይቻልም። አንዳንዶች ሆን ብለው የሚሰሩት ነገር፣ ሆን ብለው የ political gain፣ political ትርፍ ለማግኘት የሚሰሩ አካላትም በተደራጀም ባልተደራጀም መልኩ የሚሰሩ ስላሉ እንጂ፣ ለምሳሌ እስካሁን አንዳንዱ የገንዘባችን 30% ወደቀ ምናምን የሚሉ ሰዎች አሉ። እና እንግዲህ እውቀት ሁለት አይነት እውቀት አለ። አንደኛው የንድፈ ሀሳብ እውቀት የሚባለው ነው። የንድፈ ሀሳብ እውቀት ማለት just theory። ለምሳሌ አንድን ሰው እቅድ እንዴት ይታቀዳል ብላችሁ ብትጠይቁት፣ አንድ simply አንድ የሆነ academical degree ያለው፣ በ management degree ያለው ሰው እውቀት I'm sorry እቅድ እንዴት ነው የሚታቀድ ብላችሁ ብትጠይቁት፣ እቅድ የሚታቀደው phase one እንዲህ ታደርጋለህ፣ phase two ይሄን አድርገህ፣ phase three እቅዱ ይታቀዳል። ምናልባት phase one የሁነት ትንተና ትሰራለህ፣ phase two step ኡን ሊነግርህ ይችላል። ወይ ለምሳሌ አንድ auto mechanic የተማረ ሰው የመኪና ፒስተን እንዴት ይቀየራል ብላችሁ ብትጠይቁት እሱ ሊነግራችሁ ይችላል። በመቀየር በማቀድ የሚገኝ ደግሞ እውቀት አለ። በማቀድ፣ ይሄ በማቀድ፣ ይሄ በመቀየር፣ እጅና ስራን በማገናኘት የሚገኘው ደግሞ የተግባራዊ እውቀት practical skill፣ practical knowledge የሚባለው ሁለተኛው ነው። እና እኛ ሀገር ላይ ሁሌም እያልኩ አይደለም እንግዲህ፣ ደፋር ከሆንኩም በጣም ታላቅ ይቅርታ ጠይቃለሁ። በአብዛኛው እውቀታችን አፄ ኃይለሥላሴ በአንድ ወቅት በአዲስ አበባ በቀዳማዊ ኃይለሥላሴ ዩኒቨርሲቲ ኮሌጅ፣ በአሁኑ አዲስ አበባ ዩኒቨርሲቲ፣ 1953 አካባቢ exactly እንደዛ 1952 53 ላይ ተማሪዎችን ሊያስመርቁ ተገኝተው ነበረ እና እዛ ያሉት ነገር አለ። ተማርን ተማርን ትላላችሁ፣ ብሎን ግን መስራት አትችሉም ያሉት ማለት ነው። እና ገበያው እንዴት ነው practice የሚያደርገው የሚለውን ያለማወቅ ጉዳይ አለ። Lecture theatre ላይ class ኦች ይሰጣሉ። Lecture theatre የተሰጠው ትምህርት እዛው በወረቀት ይሰጣል። ፈተና ጻፍ ሊሆን ይችላል፣ ምርጫ ሊሆን ይችላል፣ አዛምድ ሊሆን ይችላል፣ እውነት ውሸት ሊሆን ይችላል። ከዛ በኋላም ጥናቶች ይሰራሉ፣ research paper ኦች done። ከዛስ የዛ እውቀት እንግዲህ ዲግሪ አንድ ሰው ሲሰጠው ዲግሪውን ሂድና መዋኘት ትችላለህ፣ explore ተፈቅዶልሃል፣ እውቀትን exercise search እንድታደርግ ነው። እንደዛ literally በመርህ ደረጃ እንደዛ ነው። ግን ይሄ ነው ወይ መሬት ላይ አንድ accounting የተማረ ሰው የ accounting ዲግሪ ይዞ ከዛ ዩኒቨርሲቲ መምህር ከሆነ ሁለተኛ ዲግሪውን እዛው ይማራል። በሶስተኛ ዲግሪም ሊጨርስ ይችላል። The same through economics blah blah the whole ሁሉም የትምህርት ሁሉም ዲስፕሊኖች፣ ሁሉም academic discipline ኦች። ከዛስ መሬት ላይ ያለው ሌላ ጉዳይ ነው። እና አንዳንድ ሰዎች የገንዘብህ መጠን 30% ወደቀ፣ 20% ወደቀ fun ም ያደርጋሉ። 1,000 ብር ባንክ ነበረኝ፣ 30% ወድቋል፣ 700 ብር ብላችሁኝ ይኸው ባንክ ሄጄ 1,000 ብር ሰጡኝ ይላሉ። በነባራዊ ሁኔታ ትናንት ክቡር ጠቅላይ ሚኒስትሩ በደንብ አድርገው አብራርተውታል። ገቢያችን ሲወሰድ የነበረው በ black market ኡ ነው። ሸቀጥ ለማምጣት አንድ ነጋዴ ይችን ስልክ የሚያመጣት ሰው ለስልክ ብሎ ሲጀመር መጀመሪያ መንግስትም hard currency አይሰጠውም ነበር። ከዚህ ቀደም መመሪያውን የውጭ ምንዛሬ ወይ የውጭ ግኝት allocation መመሪያውንም ወደ እናንተ ለማቅረብ ሞክሬ ነበር። Directive መመሪያ ቁጥር Foreign Exchange Directive FXD 7721 6.1 ABC አሁን ውድቅ ሆኗል፣ እንዳትረሱ። በዛ መሰረት የለም ነበር። ዊግ እንደዚህ ብለን ቀለል ያለውን እንውሰደውና ዊግ ፀጉር፣ የመዋቢያ እቃዎች፣ ዘይት በራሱ ለተለዩ ዘይት አስመጪዎች፣ በቁጥር ለተለዩ ዘይት አስመጪዎች መንግስት ምናልባት 100,000 ዶላር ሊያቀርብላቸው ይችላል። የሚያስመጡ ግን እነሱ ዘይት 1 ሚሊዮን ዶላር ሊሆን ይችላል። So በዛ ምክንያት ገቢያቸውን የሚያሰሉት በ111 ብር፣ በ112 ብር ገበያው ላይ black market ኡ ነበረ run ሲያደርግ የነበረው። ክቡር ጠቅላይ ሚኒስትሩም ትናንት እንዳቀረቡት ተጫራቾች በሙሉ፣ ተጫራቾች ኮንትራክተሮች ሊሆኑ ይችላሉ። ተጫራቾች አቅራቢዎች፣ የሆነ XYZ የሚባል ድርጅት መኪና ሊያቀርብ ወይ የሆነ ነገር ከመንግስት ጋር፣ መንግስትም የመንግስት expenditure በሚባለው በ fiscal policy ውስጥ ከ40 እስከ 50% አንዳንዴም ከዛ በላይ ሊሆን ይችላል expenditure ኡ hard currency የሚጠይቁ ነበሩ። እና ዞሮ ዞሮ በጥቅሉ የመንግስትም በራሱ of course እርምጃ መውሰድ ይጠበቅበታል የሚል እምነት አለኝ። ምን ማለት ነው ካላችሁኝ፣ ትምህርት የንድፈ ሀሳብና የተግባር ትምህርት አብሮ jointly እንዲሄድ ጥረት መደረግ መቻል አለበት። So በዚህ ሂደት የፖለቲካ ሪፎርሙን በነጠላ መመልከት፣ በቃ የፖለቲካ ሪፎርሙ የ hard currency ቅያሬ፣ I'm sorry፣ የውጭ ምንዛሬ ብቻ ይመስል ዶላር እንደዚህ ገባ እንደዚህ ገባ ምናምን ከማለት፣ okay፣ ወደ ኢትዮጵያ ይህን liberalization ገበያው ነፃ መሆኑን ተከትሎ ምን አይነት ድርጅቶች ሊገቡ ነው ወደ ኢትዮጵያ? ይሄ liberalization ኑ የትኛውን ኢንዱስትሪ ይጠቅመዋል? እንደምታውቁት እንግዲህ እኛ ሀገር ላይ የተለመደው import export ብቻ ነው። ኤክስፖርት ማለት entirely አምርቶ ወደ ውጭ መላክ ወይም ወደ ውጭ እቃዎችን ወደ ውጭ መላክ። ሁለተኛ import ነው። Entreport የሚባል አለ። ይሄ entreport የሚባለው ንግድስ ልክ ኤክስፖርት እናደርጋለን እዚሁ ምርቱን፣ ለምሳሌ የሆነ ምርት ዘይት ብለን እንውሰድ። ለምሳሌ ዘይት ይመጣና ከኢንዶኔዥያ ዘይት መጣ፣ ኢትዮጵያ ውስጥ distribute ታደርጉታላችሁ። Import ነው። ሁለት ቡና ወደ ውጭ እንልካለን። ወደ ሳውዲ አረቢያ ብለን እንውሰድ for the sake of ለዚህ ገለጻ ሳውዲ አረቢያ ላይ distribute ይደረጋል። ሌላው ደግሞ entreport አለ። ምርቱ ይመጣል። ለምሳሌ China Plus የሚባል በሙሉ የስልኮቻችሁን የትኛውም ሀገር ብትሄዱ በሙሉ የስልኮቻችሁ ባትሪዎች made in Vietnam ነው የሚለው፣ ቪየትናም። So ምርቱ የሆነ አካሉ ወይ የሆነ ነገርየው ከቻይና ይመጣል። ርካሽ የሰው ጉልበት ስላለ በአንጻራዊነት ምንድን ነው cost of production ኑ አነስ ያለ ስለሆነ ቪየትናም ላይ ይመረትና ቪየትናም ላይ distribute ሳይሆን እንዳለ ተመልሶ ወደ ቻይና ይሄዳል። Entreport የሚባለው በዚህ ሂደት በኤክስፖርት ይሄ market liberalization ወይም market oriented የሆነ ኢኮኖሚ ሪፎርማችን ምን እድል ይዞልን መጣ? ምን ፈተናስ አለው? በኤክስፖርት ረገድ ምን እድል ምን ፈተና ይዞልን ይመጣል? ተጨማሪ entreport የምንለው ENTRE entreport በዚህ ረገድስ ከየትኛው አገር ጋራ የሆነ ምን ምርቱ መጥቶ ጉልበት የሚጠይቅ ከሆነ ወይ እኛ plus የእኛን አገር skill ተጠቅመን መልሰን የምንልክበት በኢንዱስትሪ መንደሮቻችን ሊያልቅ ይችላል። ይሄ entreport trade ኡ በዚህ ረገድ ምን እድሎች አሉ በሚል በምልአት ማየት ነው የሚሻለው። የትኛው ዘርፍ በነፃ ገበያ ምክንያት ይህ liberalization የምንለው ማለት ነው restriction ኖች ይነሳሉ፣ ታሪፍ ይቀራል ወይም የታሪፍ ክልከላ ይላላል፣ ኮታ ይነሳል ወይም ኮታ ላይ የተጣለው ገደብ እንዲላላ ይደረጋል። በዚህ subsidy ም ሊከለከል ይችላል። ክቡር ጠቅላይ ሚኒስትሩ ሲያብራሩ no ድሃው ወገናችን እንዳይጎዳ መደጎም ላይ አንደራደርም ብለን ስንከራከር ነው የቆየን ያሉት ነገር አለ እና እነዚህን በሙሉ አስበን በ transshipment ሊሆን ይችላል። ለምሳሌ ወደፊት ለ transshipment እንዲረዳን ከወደብ አንጻር ከሶማሌላንድ የተረከብነውን ወደብ እሱ የማልማት ዝርዝር ነገሮች እየሄዱ ነው ያሉት። አልሚዎች እየተለዩ ገንዘብ የመፈለግ ለ port ለ commercial port ግንባታ የሚሆን ገንዘብ የመለየት አልሚዎችንም የመለየት እነዚህ ዝርዝር ስራዎች እየተሰሩ ነው። በሚደርስ ጊዜ ደግሞ በሚመለከተው አካል በዝርዝር ይቀርባሉ። So በዚህ ሂደት የመጀመሪያው አገር በቀል ኢኮኖሚ ማሻሻያ መደላድል መፍጠር ነበር። ለዚህ ለገበያ መር ኢኮኖሚው ትግበራ የሚያመች መደላድል መፍጠር ነበር የተያዘው። አሁን እንግዲህ ሁለተኛው አገር በቀል ኢኮኖሚ ማሻሻያ ትግበራ ላይ ነው። እነዚህ በትግበራዎቹ ለምሳሌ የነዳጅ ድጎማ እንዳለ ይቀጥላል። መንግስት ለፍጆታ የሚውሉ እቃዎች ላይ still ዘይት፣ ስኳር፣ ሩዝ የተለዩ የሚለዩትን እነዚህ ላይ መደጎሙን ይቀጥላል። ማዳበሪያ ይደጎማል። እንግዲህ በቀጣይ home grown economic reform 3 ላይ ደግሞ ከ4 ዓመት በኋላ እንግዲህ አንዳንድ ድጎማዎች እየተነሱ ወደ ነፃ ሙሉ ለሙሉ ነፃ ገበያ ከገበያ መር ወደ ነፃ ገበያ የሚሄድበት ሁኔታ ይኖራል። ምናልባት በዚህ ረገድ ኢትዮጵያ ራሷን ትቻል፣ በኢኮኖሚ ራሷን ትቻል። ነፃነት ማለት በራስ መንግስት መመራት ብቻ አይደለም ብለው የተከራከሩ ልሂቃን የቀደሙትን እነ ነጋድራስ ገብረ ሕይወት ባይከዳኝን መንግስትና ህዝብ አስተዳደር ላይ እሱ ልንወስድ እንችላለን። ምን ይላሉ ነጋድራስ ገብረ ሕይወት ባይከዳኝ መንግስትና የህዝብ አስተዳደር ብለው በሰየሙት መጽሐፋቸው ላይ ምን ይላሉ? እስቲ አሁን እኛ የኢትዮጵያ ህዝብ አርነት አለን ሊባል ነውን? አርነት ያለው ህዝብ ማለት እውነተኛ ትርጉሙ ለብቻው መንግስት ያለው ህዝብ ማለት ብቻ አይደለም፣ ራሱንም የቻለ ህዝብ ማለት ነው እንጂ ይላሉ። So አርነት ማለት እንግዲህ በዘመኑ በሳቸው ዘመን በአፄ ምኒልክ መንግስት መመራት አይደለም አርነት ማለት፣ ያ አንዱ ነው የራስ አስተዳደር። ከዛ ባለፈ ግን ራሱንም የቻለ ህዝብ ያስፈልጋል። በኢኮኖሚ self reliant economy ልንገነባ ይገባል። ምን ማለት ነው? እንግዲህ አንዳንዱ self reliant economy ን autarky ይሉታል። AUTARKY፣ autarky ይሉታል። አንድ ኢኮኖሚ that does not require any aid፣ ድጋፍ የማይፈልግ፣ support የማይፈልግ፣ even autarky ከሆነ እንዲህ ወደ ውጭ መነገድም መላክም ያ closed ማለት አይደለም። Survive ማድረግ የሚችል self reliant economy እንደዛ ነን ወይ እኛ? አይደለንም። Self reliant ስላልሆን እኮ ነው ይሄ ምንዛሬው እንዲሆነ እንዲሆነ የሚለው ጭንቀት የመጣብን። So ኢኮኖሚያዊ ብሔርተኝነት፣ ራስን የመቻል፣ ኢኮኖሚያዊ አርነት፣ ኢኮኖሚያዊ ነፃነትን ለመሻት፣ ምርትና ምርታማነትን ለመጨመር አንድ በየተሰማራንበት ስራ efficient and effective የሆኑ ወጪ ብክነትን ቀንሰን ከፍተኛ attainment of goals፣ ከፍተኛ ውጤት ተኮር ስራዎች መስራት ይጠበቅብናል። ሁልጊዜ የማያቋርጥ ለውጥ፣ መማር መማር መማር፣ የ continuous change የሚባለው የማያቋርጥ ለውጥ ውስጥ መግባት ይጠበቅብናል። አዳዲስ የስራ እድሎችን፣ አዳዲስ የፈጠራ ባህልን መማር ይጠበቅብናል። ከዛ ባለፈ ለሀገር በቀል ምርቶችና አገልግሎቶች ቅድሚያ ልንሰጥ ይገባል። እንግዲህ ህንዶች አንድ ዘፈን አላቸው፣ "Made in India" የሚል። If you are an Indian, just buy or purchase an Indian product ማለት ነው። So ራሳችንን ይሄ ነገ ታሪፉ፣ ኮታው፣ restriction ኑ ሲነሳ የቻይና ምርት የኢትዮጵያን ገበያ ያጥለቀልቀዋል። ያኔ በአነስ ባለ ዋጋ ስለቀረበልን የቻይና ጫማ ነው የምንገዛ ወይንስ ምንም ቢሆን አነስ ያለ ዋጋ የሚቀርበው የኢትዮጵያን ምርትና ምርታማነት አናሳ ስለሆነ ነው? እንግዲህ ቆየት ያለ ጥናት የተሰራው ሰባት ኢትዮጵያውያን የሚሰሩትን ስራ አንድ ቻይናዊ ይሰራዋል ነው። So ለሰባቱ ደሞዝ መክፈልና ለአንዱ መክፈል አስቡት። እና እስቲ አሁን እኛ የኢትዮጵያ ሕዝብ አርነት አለን ሊባል ነውን? አርነት ያለው ሕዝብ ማለት እውነተኛ ትርጉሙ ለብቻው መንግስት ያለው ሕዝብ ማለት ብቻ አይደለም፣ ራሱንም የቻለ ሕዝብ ማለት ነው እንጂ ይላል ነጋድራስ ገብረሕይወት ባይከዳኝ፣ መንግስትና ሕዝብ አስተዳደር፣ ንግድ ማተሚያ ቤት፣ ሁለተኛ እትም፣ ገጽ 79፣ 1953 የታተመ መጽሐፋቸው ማለት ነው። ስለዚህ self reliance ያስፈልገናል። ከዛም ባለፈ ደግሞ self sufficient በዋናነት በምግብ ረገድ፣ በዚህ ረገድ ስራ እየተሰራ ነው። የምግብ food security ብቻም ሳይሆን food sovereignty ተብሎ በስንዴ፣ በቡና፣ በሻይ ቅጠል፣ በሌሎች በቅመማ ቅመም፣ በሁሉም ረገድ እኔ ማለት እንደ ሀገር ነፃ ህዝቦች ነን። የጥቁር ነፃነት ፈርቀዳጅ ነን። የአክሱም የኛ ነው፣ ላሊበላ የኛ ነው፣ የሐረር ግንብ፣ የሐረር ጀጎል፣ የጣና ገዳማት፣ የሶፍ ዑመር ዋሻዎች፣ የጣያ ትክል ድንጋይ ወዘተረፈ፣ ጋራው፣ ተራራው፣ ሸንተረሩ፣ ላሊበላው እንላለን። And so on ያልጠቀስኳቸው እነዚህን ሁሉ ብለን ግን still we are not self reliant። እርዳታ እንፈልጋለን። የመድኃኒት እርዳታ፣ የምግብ እርዳታ። ይህን ሁሉ ግን ባለን አቅም ኢትዮጵያን አስቀድመን ልዩነታችን እንኳ ቢኖርም አንዱ የጋራ ሊያደርገን የሚችለው ራሳችንን በኢኮኖሚ መጠንከር መቻል አለብን የሚል እሱን ይዘን ልንመጣ ይችላል። በየመንደሩ እዚህም እዚያም የሚያቅራራውን የማይችለውን የኢትዮጵያን መንግስት ክላሽ ቁመ ጠብቀኝ፣ ወጨፎ፣ አልቢን፣ አጭር ምንሽር፣ ጓንዴ ተሸክሞ የኢትዮጵያ መንግስትን እንደማይጥለው እየታወቀ ግን እዚህም እዚያም ጥሩምባ እየነፋ ውዥንብር የሚፈጥረውን እረፍ። ትልቁ ፈተናው በኢኮኖሚ ራሱን ማስቻል ነው። ለምሳሌ አማራ ክልልን ብትወስዱ በቁጥር ከ4 ሚሊዮን በላይ ተማሪ ከትምህርት ገበታ ውጭ እንዲወጣ ተደርጓል። ምን ማለት ነው? እና ይህንን ወስዶ ኢኮኖሚያዊ ብሔርተኝነት ያስፈልጋል። አቅም ያላችሁ በውስጥ በአገሩ ውጭ የምትገኙ ኢትዮጵያውያን አስቀድሜ እንዳልኩትኝ ይሄ ኢትዮጵያ በሯን የገበያ በሯን ክፍት ማድረጓን ተከትሎ በምትሰሩባቸው ተቋማት፣ በምትሰሩባቸው ድርጅቶች ከኢትዮጵያ ውስጥ ድርጅቶቹ ሊሰሩበት የሚችሉትን መንገድ ፈልጋችሁ በድርሻ በ share ከቻላችሁ በ share አሊያም እነዛ ድርጅቶች በኢትዮጵያ ውስጥ የሚሰማሩበትን ሁኔታ እንድታመቻቹ እንድትፈጥሩ ከአደራ ጋራ አሳስባችኋለሁ ማለት ነው። So ራስን ለመቻል በገበያ መር ኢኮኖሚ ራስን ለመቻል በሚደረገው ጥረት አላግባብ ምርት የሚደብቅ፣ የሚሰውር፣ የሚያከማች፣ ያልተገባ ዋጋ የሚጨምር፣ የገበያ ሁኔታችን እንደምታውቁት እዚህ ሀገር ላይ በጥቂት ነጋዴዎች የተያዘ ስለሆነ monopoly ም አትሉትም ወደ oligarchy type ስለሆነ የዋጋ ስምምነት በማድረግ ስልክ በመደዋወል የሚጨምሩ ሰዎች የነፃነት ጉዟችንን የሚያደናቅፉ ባንዳ ተደርገው ተቆጥረው እርምጃ ሊወሰድባቸው ይገባል የሚል አቋም አለኝ በእኔ በግሌ። So ለምን እነኚህ ሰዎች አንደኛ ነገር ይሄ ሸማቹ አሁን የሸማቾች ማህበር የሚባል እኮ አለን። የሸማቾች ጥበቃ የሚያደርግ ምናምን አዋጅ ወዘተረፈ አለ። እሱ ተቋም functional መሆን መቻል አለበት። አሁን እንዳልኳችሁ ገበያ ሲሰላ የነበረው በ111 ብር፣ በ112፣ 13 እስከ 114 ባለው ነው። Well እስከዚያ ድረስ ከሄደ በኋላ ከዛ በኋላ ነው አይ ብርህ ወደቀ ምናምን የሚባለው። የውሃ ለምሳሌ ውሃ ኢትዮጵያ ውስጥ ነው የሚመረተው፣ ግን እነዚህን የውሃ ክዳኖችን ከክዳኑ ባለፈው ውሃውን ወደ ሰማያዊ color እንዲይዝ የሚያደርጉትን በአንድ ወቅት እኮ እንዲያውም መንግስት የውጭ ምንዛሬ ለእነሱ በመከልከሉ እና እነሱም ገበያ ላይ ተወዳድረን በዚህ ረገድ አምጥተን አንችልም በማለታቸው እኮ ገበያ ላይ ይሄ ውሃው just pure የውሃ color ይዞ ይታይ ነበር። ምን ለማለት ነው? ዞሮ ዞሮ ገበያው ሲሰላ የቆየው በ111 ብር፣ በ112 እስከ 13 ድረስ ነው እና ይታወቃል። በባንኮች አካባቢም ያለው ያው እንግዲህ ትናንት ስለተገለጸ በደንብ የውጭ LC ትከፍታላችሁ፣ ፍቃድ ታወጣላችሁ። ከዛ ብዙ ነገር አለው፣ ብዙ ነገር ይሰራል እና በዚህ ረገድ የዋጋ የሚጨምሩ ያልተገባ የዋጋ በጋራ ቁጭ ብለው የዋጋ ስምምነት የሚያደርጉ፣ ምርትን የሚያከማቹ፣ የሚደብቁ፣ የሚሰውሩ እነዚህ አካላትን አንደኛ ረፉ ማለት ይገባል። ይሄ ነፃ ገበያው ዛሬ እንዲህ ልታደርግ ትችላለህ፣ ግን ነገ በፍጥነት ይሄ ዝም ብሎ ብሉይ በሆነው የንግድ እሳቤ መቀጠል ወደማይቻልበት ደረጃ እየሄደ ነው። የኢትዮጵያ በር ክፍት ሲሆን አንተ ከኢንዶኔዥያ አምጥተህ ከማሌዥያ አምጥተህ የምትሸጠውን ከዚህ ከሌላ ከሆነ ሀገር አምጥተህ የምትሸጠውን ዘይት፣ የሱፍ ዘይት እዚሁ አምጥተው dump አድርገው ዋጋው በታወቀ ሁኔታ የትራንስፖርት profit margin ኑ አነስ ብላ የሚሸጥበት እድል አለ። በዚህ ረገድ የማክሮ ኢኮኖሚውን ማሻሻያውን ለማስፈጸም ጠንካራ መንግስት፣ ውጤታማ ፖሊሲ፣ ግልጽነትና የማያሻማ ተግባቦት መፍጠር ያስፈልጋል። በዚህ communication ስርዓታችን ህግን ማስከበር እና የህግ የበላይነት ይሄ rule of law የህግ የበላይነት ወሳኝ ነው። ፈጣን አገልግሎት ሰጪ ተቋማት፣ የብሔራዊ ስሜት፣ አይ ኢትዮጵያውያንና ትውልደ ኢትዮጵያውያን የውጭ ምንዛሬ በባንኮች በህጋዊ መንገድ እንድትልኩ፣ of course አሁን ህጋዊ ሆነው የሚደራጁ foreign exchange ቢሮ shop ኦች ይኖራሉ። እንግዲህ የእነዚያም መመሪያ እየተዘጋጀ እንደሆነ አውቃለሁኝ። በቅርቡ እሱን ስራ ይሰራሉ። ምርትና ምርታማነትን ማሳደግ፣ በዛም ባለፈ አሁንም ይሄ liberalization ይዞት የሚመጣው የ security የመዋለ ሰነድ ንግድ ይመጣል። በቅርቡ የኢትዮጵያ ቴሌኮሙኒኬሽን 10% ይሸጣል። ቀጥሎም የኢትዮጵያ አየር መንገድም እያለ ይመጣል። ለዛም ዝግጁ መሆንና አቅም በቻለ መንገድ እነዚህ ከሚያድጉ ተቋማት የድርሻን አክሲዮን ለመግዛት ጥረት ማድረግ ይጠበቃል። ከዛ ባለፈ እንግዲህ በትናንቱም የማክሮ ኢኮኖሚ ማብራሪያ ክቡር ጠቅላይ ሚኒስትሩ ከፋኖ ጋር ድርድር እየተደረገ እንደሚገኝ ገልጸዋል። እኔ ከዚህ በፊትም በጋት ሚዲያ ድርድር እየተካሄደ ነው፣ ግን ዘላቂነት የአማራን ሕዝብን ክብር ጥቅም የማይፈልጉ ኃይሎች የሚነዷቸው ከጀርባ ሆነው ስላሉ፣ በተመሳሳይ በኦሮሚያ በኩልም እንደዛ ስላለ እነከሌ ናቸው ቢባል ያንን የመርገም ድርድር እንግዲህ ብሎ ብሎ መጨረሻው ድርድር ነው።
ግን ድርድርን እንደ ሽንፈት፣ ድርድርን እንደ ውርደት የሚቆጥሩ ስላሉ እንጂ ድርድር እየተካሄደ ነው። እነማን ናቸው የሚደራደሩት? የት ተደራደሩ? መቼና መቼ? በመሀል እንደ አደራዳሪ እንደ ታዛቢ ሆነው እነማን ተገኙ የሚለውን ማቅረብ ይቻላል። ድርድር ግን እየተካሄደ ነው ያለው። በዚሁ አጋጣሚ ማለት የምፈልገው አሁን እነከሌ ናቸው የሚለው ያን ያህል አይጠቅምም። እነከሌ ናቸው በኤምባሲ ደረጃ እነከሌ ወይ በሀገር ደረጃ እነከሌ፣ በሽማግሌ ደረጃ ደግሞ በታዋቂ ሰዎች እነከሌ ናቸው። ተደራዳሪዎችም ከዚህ አካባቢ የመጡት እነከሌ፣ ከዚህ አካባቢ እነከሌ መጥተዋል። የቀረበውም ጥያቄ ይሄ ነበረ። ተስማምተው ከሄዱ በኋላ እንደገና ይህን ጥያቄ አቀረቡ። ዝርዝሩን ላቀርብላችሁ ይችል ነበር፣ ግን አንደኛ ያው እንደምታውቁት በሚስጥር የተያዘ ነው። ሁለተኛ ግን ከሚስጥርነቱ ባለፈ አሁንም እየተደራደረ ያለ ከሌ ነው ከሌ ነው የሚል just ጣት መጠቋቆም አለ። ዝሮ ዝሮ ውጤት ፈር እየያዘ ነው የሚል እምነት አለኝ። ከኢትዮጵያ ወጣ ስንል እንግዲህ ሶማሌላንድ የእውቅና የሀገርነት እውቅና አፈላላጊ ልትሉት የምትችሉት ኮሚቴ አቋቁመዋል። በሚኒስትር ማዕረግ የሚመራ። እንግዲህ ይሄ የእውቅና አፈላላጊ ኮሚቴ፣ የሀገርነት እውቅና አፈላላጊ ኮሚቴ ጉዞዎችን ያደርጋል። Lobby ዎችን፣ ወትዋቾችን ይቀጥራል። ጉዞዎቹን የመጀመሪያ ጉዞ ወደ ኢትዮጵያ፣ ከዛ እንግዲህ I don't know ወደ UAE፣ ወደ እስራኤል፣ ወደ ሀገረ እንግሊዝ፣ ወደ አሜሪካ እና ወደ ቤልጅየም ብራስልስ እንዲያደርግ ይጠበቃል። ለምን እነዚህ ሀገራት ተመረጡ የሚለው I think ብዙዎቻችሁ ግንዛቤ እንደሚኖራችሁ እርግጠኛ ነኝ። በዚሁ አጋጣሚ እዛው ከሶማሊላንድ ወጠን ወደ ሶማሊያ ስንወጣ የ security analyst ኦች፣ የደህንነት ጥናት ባለሙያዎች፣ ግምገማ የሚሰሩ ተመራማሪዎች አሁንም ቢሆን የዓለም አቀፉ የሽብር ድርጅት ISIS የሶማሊያና የቀጠናው የሽብር አሸባሪ ሆኖ ይቀጥላል የሚል ነገር እሱን አውጥተዋል። እንግዲህ በተቻለ መጠን ሶማሊያ የውስጥ ጉዳዩን ብትፈታ ጥሩ ነው የሚል ምክራችንን እንወስዳለን። እንግዲህ ከዚህ በፊትም በጋት ሚዲያ ወደ እናንተ ለማድረስ በተደጋጋሚ ሞክሬያለሁኝ። ጦርነቱ የመካከለኛው ምስራቅ ጦርነት የሚጠናቀቅ በእስራኤልና በኢራን መካከል በሚኖር ጦርነት ነው ብዬ በጋት ሚዲያም በሌሎች ሚዲያዎች በቀረብኩባቸው ለማብራራት ሞክሬያለሁ። እሱን በማለት አንዳንድ ሰዎች በፈለጋቸው መንገድ ሊረዱት ሞክረዋል። እንግዲህ ሐማስ አለ፣ የፓለስታይን አንድ የ resistance፣ አንድ የ axis of resistance ነው በኢራን በኩል። ሄዝቦላ አለ በሊባኖስ፣ I'm sorry፣ ሊባኖን፣ በሊባኖስ በኩል ሄዝቦላ አለ። ያው ተዳክመዋል። ትንሽ ሚሊሻዎች አሏቸው ሶሪያ፣ ኢራቅ ውስጥም የተዳከመም ቢሆን ሚሊሻዎች አሏቸው። በጣም ትንሽ ቁጥርም ቢኖርም አፍጋኒስታን ውስጥ የታጠቀ ትንሽ የሚረዷቸው አሉ። እነዚህ የየመን ሀውቲዎች፣ እነዚህ በሙሉ የኢራን ከእስራኤል ጋር በምታደርገው ተጠባቂና አይቀሬ ጦርነት የጦርነት አውደ ግንባር ውጊያዎች ናቸው። እና እንግዲህ ከሰሞኑ እንግዲህ እስራኤል ገደልኩ አላለችም፣ እርምጃ ወሰድኩም አልወሰድኩም አላለችም። ያው suspect ነች። የሐማስ የፖለቲካ መሪ እስማኤል ሃኒያ ቴሄራን ኢራን ውስጥ ለአዲሱ ፕሬዝደንት በዓለ ሲመት ለመታደም በሄዱበት ቤታቸው ውስጥ ተገድለዋል። በሚሳኤል ነው የተመቱ፣ የለም በቦምብ ነው ቤት ውስጥ ተጠምዶ በነበረ ከዛ በ remote guided በተደረገ፣ well remote ኡ ያ ቦምቡ የፈነዳበት remote ኡ ኢራን ውስጥ ነው ከኢራን ውጭ ነው። Just debate ኦች ይቀጥላሉ። Some conspiracy ዎች ይቀጥላሉ። ከዛም ባለፈ የሄዝቦላ commander ሊባኖስ ሌባኖን፣ I'm sorry፣ ሊባኖስ ቤሩት ውስጥ የፉአድ ሹኩር የሚባል በ October 7፣ no, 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 I'm sorry፣ የ October 7ቱ የሐማሱ ነው፣ እመጣለሁ ወደዛ። ፉአድ ሽኩር አሁን በቅርቡ ከእስራኤል ከሶሪያ የወሰደችውን ቦታ ሄዝቦላ I'm sorry፣ እስራኤል ከሶሪያ የነጠቀችውን strip ኡን የጎላን እነዚህ height ኦች አሉ አደለ? የነዛን strip ኦች የወሰደቻቸው ከዛ የወሰደችውን እዛ ላይ ጥቃት እንዲፈጸም ያስተባበረ ፉአድ ሽኩር በ60ዎቹ ዕድሜ መጀመሪያ የሆነና የሄዝቦላው መሪ የሐሰን ነስረላህ የቅርብ ቁልፍ የ military key military adviser ነው ብሎ ያስቀምጠዋል። ምናልባት በዚህ አጋጣሚ ቢቢሲ ዛሬ 31 July 2024 ላይ ባወጣው እና በ12 civilian በሞቱበት በእነዚህ ተጠርጣሪ የቅድሚያ ተጠርጣሪ የሆነውን ፉአድ ሽኩርን እስራኤል እርምጃ ወስዳበታለች። ከዛ ባለፈ ደግሞ እንግዲህ በባለፈው ወር ዛሬ CNN ይዞ CNN World ዛሬ ከሰዓታት በፊት ከ2 ከ3 ሰዓት በፊት፣ አሁን ቀረጻውን እያደረኩ ያለሁት of course 11 ሰዓት ላይ ነው። ከ3 ሰዓት በፊት 78 ሰዓት ላይ በነበረው የ live ስርጭት ላይ "Strike last month in Gaza killed መሐመድ ዴይፍ"፣ ሲፈለግ የነበረው መሐመድ ዴይፍ፣ እዚህ ዋሻ ነው ያለው፣ እዛ ዋሻ ነው ሲባል የነበረው መሐመድ ዴይፍ፣ head of Hamas military wing፣ የሐማስ የወታደራዊ ክንፍ መሪ የነበረው እና October 7 ላይ እስራኤል ላይ ለተፈጸመው attack በ thousands በሺዎች የሚቆጠሩ ለሞቱበት፣ በቁጥር ወደ 250 near to that ደግሞ ለታፈኑበት፣ ለተሰወሩበት በዛ ተጠርጣሪ ነው የሚባለው የመሐመድ ዴይፍን መግደሏን አስታውቃለች። ስለዚህ አሁን ሐማስ ላይ የሐማስ የፖለቲካ መሪውን እስማኤል ሄኔን፣ የወታደራዊ ክንፍ መሪውን መሐመድ ዴይፍን እነሱ እሱን ገድለዋል ማለት ነው። በዚህ በሄዝቦላ በኩል ደግሞ የፉአድ ሽኩር መሞት፣ በባለፈው ከፉአድ ሽኩር በፊት ደግሞ እነዚህ ሚሳይሎችን የሚሳይል ማምረትና የሚሳይል ተተኳሾችን የሚያስተባብረውን እሱን ገድለዋል። እንግዲህ የኢራን ከፍተኛ እስላማዊ መሪ አያቶላህ አሊ ኻሜኒ vowed አድርገዋል። እንበቀላለን፣ በሀገራችን በቴህራን በሀገራችን ላይ በእንግድነት የተገኘውን ወዳጃችን የሐሰን ነስረላህ በእስራኤል እጅ መቀጠፍ ከፍተኛ የሆነ ዋጋ ትከፍላለች ብለዋል። እንዲሁም ሐሰን ነስረላህም የፉአድ ሽኩርን ሞት ተከትሎ ይሄ red lines ነው፣ ቀይ መስመር ነው ብለዋል። የነዚህ መደማመር በሙሉ የመካከለኛው ምስራቅን ይህንን የቀይ ባህር ቀጠናን ወደ አዲስ ምዕራፍ to new phase የሚወስድበት ሁኔታ እንደተፈጠረ ነው የሚያሳየው። በዚህ ሂደት እንግዲህ በተደጋጋሚ በጋት ሚዲያ እዚህ ወደ እናንተ ለማቅረብ እንደሞከርኩት ቱርክ የሶማሊያን የባህር ጠረፍ ኢትዮጵያ ጋራ ኢትዮጵያና ሶማሌላንድ መፈራረማቸውን ተከትሎ ቱርክ የሶማሊያን የባህር ጠረፍ ለመጠበቅ፣ ያው እንግዲህ territorial integrity and sovereignty ሲባል እንግዲህ ቱርኮችም የሶማሌላንድ የባህር ጠረፍም still የሶማሊያ የባህር ጠረፍ ነው የሚል እሳቤ ይዘው ወደ ኤደን ሰላጤ መጥተዋል። በዛ ላይም ደግሞ explore የማድረግ ይሄ የነዳጅ carbon exploration agreement አለ። እሱንም የነዳጅ ዘይት ፍለጋ ያደርጋሉ። ይህን መምጣታቸው ደግሞ እንግዲህ በቀጠናው ቱርኮችም ከዚህ በፊት ወደ እናንተ በተደጋጋሚ እንዳቀረብኩት ከሐማስ ጎን ሆነን ለፍልስጤም ነፃነት እንዋደቃለን፣ በቀጥታ ወረራ እንፈጽማለን የሚል ነገር አምጥቷል። ይሄ እንግዲህ tension ኑን ከፍ ያደርገዋል ማለት ነው። በዚህ ሂደት ኢትዮጵያ በሀገር ውስጥ የሀገር በቀል ኢኮኖሚ ማሻሻያውን መንገራገጮች ይኖራሉ። ይሄ የፈለገው ብትሉት መንገራገጭ ይኖራል፣ ተጎጂዎችም ይኖራሉ። ግን ጥቅሙ በአብዛኛው ጥቅሙ ለሀገር ቀጣይነት ያለው ብልጽግና ለማረጋገጥ ተገማች፣ የሚታወቅ፣ በሳይንስ የሚመራ ሳይንሳዊ የኢኮኖሚ መለኪያዎች የዕለት ከዕለት ምንዛሬውን መሰረት አድርገን እንደ ዓለም ገበያ ከዓለም እኩል በጥልቀት ውቅያኖሱ ሀገራችን የምትዋኝበትን ኢኮኖሚያዊ ስርዓት ለመተግበር በሚደረገው ሂደት የአገር ውስጥ የኢኮኖሚ የማክሮ ኢኮኖሚ ማሻሻያ ትግበራውን፣ በቀጠናው ደግሞ የቀይ ባህር ቀጠና ውሎ አዳርን በዋናነት በመካከለኛው ምስራቅ political economy የሚመሰረት ስለሆነ እሱን አድርገን ኢትዮጵያን የላቀች የበለጸገች ሀገር እንድትሆን ጥረት እንድናደርግ ወንድማዊ ቤተሰባዊ ጥሪዬን አቀርብላችኋለሁ። ነገ የጋት Book Challenge አሸናፊዎች ይገለጻሉ። በሌላ አጀንዳም ወደ እናንተ ተመልሼ እመጣለሁኝ። እስከዛው አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። Like አድርጉ፣ ያላደረጋችሁ ስትወጡ share አድርጉ። ቢስተካከል ቢጨመር ቢቀነስ የምትሉትን comment አድርጉ። የዛሬ የሐምሌ 26 11 2016 ዓ.ም.
የሚዲያ ዳሰሳ የግል ምልከታ ይህንን ይመስል ነበር። አብራችሁ ስላላችሁ በድጋሜ አመሰግናለሁ። ደህና ሁኑ። Thank you.